ሻሎም ሻሎም፣ ጸጋና ሰላም የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን። የተወደዳችሁ ቤተሰቦቼ ሁላችሁንም በጌታ ፍቅር ሰላም እላችኋለሁ። ወንድማችሁ Prophet ጆሲ ነኝ። የአምላካችን የእግዚአብሔር ስም የተባረከ ይሁን። በምትችሉት ሁሉ አቅም ቪዲዮውን share በማድረግ ሰዎችን invite እንድታደርጉ ሁላችሁንም በጌታ ፍቅር ጋብዛችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ሁሉ ሰላም፣ ሁሉ ደህና። ንጉሱ የተባረከ ይሁን። ኢየሱስ ጌታ ነው። ቪዲዮውን share share አድርጉልኝ፣ ሰዎችን invite አድርጉ። ጥቂት ደቂቃ አብሬያችሁ ቆይታ ማድረግ እፈልጋለሁ። ልጸልይላችሁ ነው በዚህ ያለሁትኝ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ኢየሱስ ጌታ ነው። I'm sorry፣ ትንሽ ያኛው ስልኬ ባትሪ የለውም እና በዩቲዩብ ላይም በፌስቡክ ላይም ነው ያለሁትኝ ቀጥታ። ጌታ ኢየሱስ የተባረከ ይሁን። በደንብ ቻርጅ እንዲያደርግልኝ ስለፈለግኩ ነው ስልኩ እንዳይቋረጥ አገልግሎቱ። ፌስቡክ ላይ ያላችሁ ቤተሰቦቼ ቪዲዮውን ቶሎ ቶሎ ብላችሁ share አድርጉ፣ ሰዎችንም invite አድርጉ። ደግሞ እግዚአብሔር እጅግ በጣም የተወደደ መልካም ጊዜ ይሰጠናል። ጌታ ኢየሱስ የተባረከ ይሁን። ትንሽ እያስቸገረኝ ነው። እስቲ ታገሱኝ ትንሽ ሰከንድ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። Sorry፣ ትንሽ ሰከንድ ብቻ ታገሱኝ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ሁሉ ሰላም፣ ሁሉ መልካም። እናንተ ቪዲዮውን share share አድርጉ፣ ሰዎችንም invite አድርጉልኝ። ባትሪ የለውም ስልኬና በዛ ምክንያት ነው አገልግሎቱ እንዲቋረጥ ስላልፈለግኩኝ ነው። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ዩቲዩብ ላይ ያላችሁ እህት ወንድሞቼ እናንተም ቪዲዮውን share በማድረግ ሰዎችን invite እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። Jesus፣ ለምን challenge እንደሚያደርገኝ አላውቅም። እንግዲህ አንዳንዴ okay, thank you። Charge እያደረገ ነው አሁን። So ጌታ ታማኝ አምላክ ነው። እግዚአብሔር በነገር ሁሉ ይረዳናል። መንፈስ ቅዱስ ጌታ እግዚአብሔር የተባረከ ይሁን። ምናልባት ድምፅ የሚሰማችሁ ከሆነ፣ የሚታያችሁ ከሆነ እግዚአብሔር እጅግ በጣም መልካም ጊዜ ይሰጠናል። ላገለግላችሁ ነው በዚህ ያለሁትኝ። ስለ ታገሳችሁኝ በጣም ነው ማመሰግናችሁ። አምላኬ እግዚአብሔር በነገር ሁሉ ይባርካችሁ። ቪዲዮውን ቶሎ ቶሎ ብላችሁ እናንተ share በማድረግ ሰዎችን invite አድርጉልኝ። እኔ ደግሞ የእግዚአብሔርን ቃል በፊታችሁ ገልጬ እናገርና በትንቢት መንፈስ አብሬያችሁ ጸልያለሁ። የልዑል እግዚአብሔር መንፈስ በዚህ ጉባኤ መካከል በዚህ ምሽት ደግሞ ተአምራትን ያደርጋል። ኢየሱስ ጌታ ነው። መንግስቱ ጆሲ ጸልይልኝ ስለ ፋይናንስ በረከት። Okay፣ እጸልያለሁ። Financial breakthrough እንዲሆን እጸልያለሁ። ዳንኤል የሚላ ያለው ጌታ ኢየሱስ በነገር ሁሉ ይባርካችሁ። ዩቲዩብ ላይ ያላችሁ እህት ወንድሞቼ፣ ሰላም ላንተ ነቢይ ጆሲ፣ ሳባ ነኝ ከሳውዲ። Okay፣ እግዚአብሔር መልካም ነው። የኔ እህት ሳባ፣ ጌታ ኢየሱስ በነገር ሁሉ ይባርክሽ። ዘር ትውልድሽ የተባረከ ይሆን። ዩቲዩብ ላይ ሰላም ጆሲ፣ ከፍታ ቲዩብ የሚላ ያለው ኢየሱስ ጌታ ነው። I am very critical situation, please pray for me ጆሲ። Okay፣ ሮቤራ የሚል profile ነው ማየው። ጌታ መልካም አምላክ ነው። የእውነት ለመናገር በኃይል በእግዚአብሔር መንፈስ ውስጥ ሆኜ እናንተን ለማገልገል ወደ ቤት ስገባ እንደ አጋጣሚ ቤት መብራት የለም፣ ጨለማ ነው። So በውስጤ እግዚአብሔር የሰጠኝን መልእክት ሳልናገር በፍጹም መተኛት የለብኝም ብዬ ነው እግዚአብሔር በውስጤ ያስቀመጠውን rhema የሆነ ቃል በፊታችሁ በትንቢት መንፈስ ልናገር በዚህን ሰዓት በዚህ ጨለማ already ከምሽቱ 5 ሰዓት ተኩል አልፏል። በቃ almost 6 ሰዓት ሊሆን ነው፣ midnight ማለት ነው። ገነትዬ ታፈሰች፣ ጌታ ኢየሱስ በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። ቶሎ ቶሎ ብላችሁ መስዬ ተባረኪ። ሳሙኤል፣ ጌታ ኢየሱስ ዘመናችሁን ይባርክ።
ዩቲዩብ ላይ ያላችሁ ቤተሰቦቼ ሁላችሁም ቪዲዮውን share አድርጉት፣ ሰዎችን invite አድርጉልኝ። ለሚያምን ሰው ለተዘጋጀ መንፈስ ቅዱስ ጌታ እግዚአብሔር ተአምራትን ያደርጋል። በዚህ ምሽት ጌታ ኢየሱስ በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። የልዑል እግዚአብሔር መንፈስ በዚህ ጉባኤ መካከል በመገኘት ያስደንቀናል። አምላኬን እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ጌታ ነው። ቪዲዮን share አድርጉ፣ ብዙ ሰዎችን invite አድርጉ። ውሃ ግድብን እንደሚያፈርስ አምላካችሁ እግዚአብሔር ለዘመናት በፊታችሁ የተጋረደውን ተራራ የሆነባችሁን ነገር በኢየሱስ ስም ደልዳላ ሜዳ ያደርጋል። መንፈስ ቅዱስ ጌታ እግዚአብሔር አንድ ቃል ሰጥቶኝ ያንን ቃል በፊታችሁ ለማገልገል ነው በዚህ ያለሁትኝ። I know በጣም መሽተዋል። በኢትዮጵያ ሰዓት አቆጣጠር almost ከሌሊቱ 6 ሰዓት ሆኗል። ግን ቢሆንም በውስጥ ያለውን ይሄንን የእግዚአብሔርን ቃል ይዤ ማደር የለብኝም፣ መተኛት የለብኝም ብዬ ነው ያለሁትኝ። ስለዚህ ቪዲዮን እናንተ ፌበንዬ፣ ታሜ፣ ገነት፣ ቤተል ጌታ ኢየሱስ ይባርካችሁ። ቪዲዮን share አድርጉ፣ ሰዎችን invite አድርጉልኝ። አሜን አሜን። ክብር ለመንፈስ ቅዱስ ይሁን። የእግዚአብሔር መንፈስ የተራራ ከፍታ የወንዝ ሙላት የማይገድበው በሁሉ ስፍራ ተአምራትን የሚያደርግ መንፈስ ቅዱስ ጌታ እግዚአብሔር በመገኘቱ ያስደንቃቸዋል። የትኛውም ቀንበር ይሰበራል። Financial breakthrough ይሆናል። ሎኮቶሲክ ራዲያሎ ሳካባያ financial breakthrough ይሆናል። ደጆች ይከፈታሉ። ክብር ለመንፈስ ቅዱስ ይሁን። ሳምሶን በጠላት ግዛት ውስጥ የገባ በሚመስል environment ውስጥ ጠላቶች ገና ሳምሶንን እኛ የምናመልከው ዳጎን አሳልፎ ሰጠን ብለው ገና worship አድርገው ደስታቸውን አጣጥመው ሳይጨርሱ መጽሐፍ እንደዚህ ይላል፣ በዛች ሌሊት የልዑል እግዚአብሔር መንፈስ በሳምሶን ላይ በኃይል መጣ ይላል። የቱ መንፈስ? ያ እግዚአብሔር መንፈስ ደካሞችን ብርቱ የሚያደርግ፣ የወደቁትን የሚያነሳ፣ የሳቱትን የሚመልስ የልዑል እግዚአብሔር መንፈስ ሳምሶንን ትላንትና በዳንና በኦሽታይን ያነቃቃ የነበረ የእግዚአብሔር መንፈስ። ኢዮብ ስለዚህ መንፈስ ሲናገር ይሄ መንፈስ ፈጠረኝ አለ። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የሕያው የእግዚአብሔር እስትንፋስ ሕይወትን ሰጠኝ ስለሚል የእግዚአብሔር መንፈስ ፈጣሪ እንደሆነ የምታምኑ ሰዎች፣ ጳውሎስ ስለዚህ መንፈስ ቅዱስ ሲናገር ኢየሱስ ክርስቶስን ከሙታን ያስነሳው ያ የክብር መንፈስ በእናንተ ውስጥ ቢኖር ሙት ለሆነው ነገራችሁ ከክርስቶስ ኢየሱስ ጋር ሕይወትን ይሰጠዋል ስለሚል መንፈስ ቅዱስን ልቡን ከፍቶ ለሚቀበል ሰው የእግዚአብሔር መንፈስ ተአምራትን ያደርጋል። በዛች ሌሊት የልዑል እግዚአብሔር መንፈስ በሳምሶን ላይ በኃይል መጣ ይላልና የከተማውን በር ከነመወርወሪያው ከነመቃኑ በእጆቹ ያዘ ነው የሚለው። ሃሌሉያ። ጠላት አይኑ እያየ ጆሮው እየሰማ ሳምሶን የከተማን በር መንቀል የሚችልበትን የልዑል እግዚአብሔር መንፈስን ከራሱ ከእግዚአብሔር ዘንድ ተቀበለ። አሜን። ክብር ለመንፈስ ቅዱስ ይሁን። ዛሬ ምሽት እግዚአብሔር እንደዚህ ያደርጋል። በማስረጃ የተደገፈ ድል ይሰጣችኋል። መሰወር የማይችል፣ መደበቅ የማይችል ነገር እንደነበረ አይቀጥልም። መከራ ቢሆን፣ ሐዘን ቢሆን፣ ማጣት፣ ችግር፣ ረሃብ፣ ቸነፈር፣ ስደት እንደነበረ አይቀጥልም። መንፈስ ቅዱስ ጌታ እግዚአብሔር ተአምራትን ያደርጋል። ስለ እናንተ ከሰማይ አምላክ እግዚአብሔር ዘንድ የተቀበልኩት አንድ መለኮታዊ ድምፅ አለ። እግዚአብሔር አምላክ በዚህ ምሽት ተአምራት ያደርጋል። ኢየሱስ ያድናል። አንቺ በገደል መሸሸጊያ፣ በአለት ንቃቃት በገደል መሸሸጊያ ያለሽ እርግብ ሆይ ድምፅሽ መልካም ውበትሽ ያማረ ነው፣ ነይ ከገደል መሸሸጊያ ውጪ እንዳላት በጌታ በኢየሱስ ስም ከገባችሁበት ረግረግ ጭቃ የምትወጡበት ምሽት ይሆናል። መንፈስ ቅዱስ ጌታ እግዚአብሔር በዚህ ምሽት ተአምራት ያደርጋል። በዚህ ጉባኤ መካከል የታመሙ ሰዎች ካሉ ይፈወሳሉ። የታሰሩ ነፃ ይወጣሉ። ቀንበር የከበደባቸው ቀንበራቸውን መንፈስ ቅዱስ ጌታ እግዚአብሔር ከጫንቃቸው ላይ ይሰብረዋል። የተርሴስ ልጅ የሚከለክልሽ የለም አላት። ተነስተሽ በአገርሽ ላይ እንደ አባይ ወንዝ ጎርፈሽ እለፊ አላት። ዛሬ ነግራችኋለሁ፣ ከልካይ የለም፣ የሚያቆማችሁ የለም፣ የሚገድባችሁ የለም። ደንቃር የሆነ ነገር ከፊታችሁ ይነሳል። የታሰራችሁበት እስራት እሳት እንዳሸተተ ፈትል ከእጅና ከእግራችሁ ላይ ይወድቃል። እግዚአብሔር እንደዚህ ብላችኋል። በዚህ ምሽት ስለ እናንተ ከሰማይ ዘንድ የሰማሁት ድምፅ አለ። በቃ ይላል እግዚአብሔር። በጌታ በኢየሱስ ስም የተቅበዘበዛችሁበት ወር በቃ፣ የተንከራተታችሁበት ዓመት በቃ፣ የብቸኝነት ወራት ይሄ ፋይል ይዘጋል። በጌታ በኢየሱስ ስም በቃ።
የታሰራችሁ ሰዎች በቃ ይላል መንፈስ ቅዱስ ጌታ እግዚአብሔር። በዚህ ምሽት ይህን የሴር ተራራ መዞር በቃ እንዳላቸው መንፈስ ቅዱስ ጌታ እግዚአብሔር ለቀባሁት ለቂሮስ በፊቱ ሄዳለሁ፣ ተራሮችን ደልዳላ ሜዳ አደርጋለሁ እንዳለ በእናንተና በተስፋ ቃላችሁ መካከል ጣልቃ የገባ፣ የተነገረላችሁን የተስፋ ቃል እንዳትወርሱ ያደረጋችሁ ማናቸውም ተራራ የሆነ ነገር በክርስቶስ ኢየሱስ ስም በዚህ ምሽት ደልዳላ ሜዳ ይሆናል። ሃሌሉያ! ደልዳላ ሜዳ እንደ እግዚአብሔር ነቢይ እናገራለሁ። አሜን ለሚለኝ ሰው እግዚአብሔር እንደዚህ ይላል፣ በቃ አሮጌው ምዕራፍ ይዘጋል። በሽታ ነው፣ ሐዘን ነው፣ መከራ ነው፣ ረሃብ ነው፣ ችግር ነው፣ ቸነፈር ነው፣ ስደት ነው። እግዚአብሔር እንደዚህ ይላችኋል፣ በቃ። ሃሌሉያ! የሚያምን አማኝ ካለ በቃ እያለ እንዲጽፍ እፈልጋለሁ። ይሄ ትንቢታዊ አዋጅ ነው። መንፈስ ቅዱስ ምስክሬ ነው። ትመሰክራላችሁ። በዚህ 2 ሳምንት ውስጥ እግዚአብሔር በሕይወታችሁ አዲስ ምዕራፍን ይከፍታል። ያንከራተታችሁ፣ ያስጨነቃችሁ፣ የበላችሁ፣ የበዘበዛችሁ፣ ግራ ያጋባችሁ፣ በሮችን የዘጋ አውሬ በጌታ በኢየሱስ ስም ከእግራችሁ በታች ተቀጠቀጠ። እግዚአብሔር እንደዚህ ይላል፣ በቃ። ሃሌሉያ! በቃ መንከራተት በቃ፣ ብቸኝነት በቃ፣ ሐዘን በቃ፣ በሽታ በቃ፣ ችግር በቃ፣ ስደት በቃ፣ ማጣት በቃ፣ ጉስቁልና በቃ፣ በቃ። ሃሌሉያ! ይ ካሎሳኪያቶሳ ማኖሲያኮ ወይላሃፋንያሎሳ ካባያ በቃ ይላል የሰማይ አምላክ እግዚአብሔር። ከዚህ በኋላ ሐዘን አይሆንም፣ መከራ አይሆንም፣ ብቸኝነት አይሆንም፣ ስደት አይሆንም። በመርገም ሸለቆ አትመላለስም። አሮጌው ምዕራፍ እግዚአብሔር እንደዚህ ይላል፣ ተዘጋ። ሃሌሉያ! አሮጌው ምዕራፍ ተዘጋ። ሃሌሉያ! አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ነገር ግን ሕዝቤን ነፃ የሚያወጣ ቀንበራቸውን መስፍን ከአንቺ ዘንድ ምን ይላል? ይወጣል። ሃሌሉያ! እግዚአብሔር እንደዚህ በል ነው ያለኝ። በቃ ፍርድ ቤት case አለ፣ በቃ። ምድረ በዳ ውስጥ ነህ፣ በቃ። ቀን ከሌሊት እምባ ነው ቀለብህ፣ በቃ። መርገም ሸለቆ ውስጥ ነሽ፣ በቃ። ብቸኝነት ምዕራፍ አለ፣ በቃ። ሐዘን ነው፣ በቃ። በሽታ ነው፣ በቃ። ሃሌሉያ! ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ኖ የምስራችን የሚናገሩ እግሮች በተራራ ራስ ላይ ናቸው። ይሁዳ ሆይ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲያ ባንተ ዘንድ አያልፍምና ተነስተህ በዓላቶችን አድርግ፣ ስለቶችን ክፈል ተብሎ በእግዚአብሔር ቃል ተጽፏል። ከሰማይ የሰማው ድምፅ ይሄ ነው። በቃ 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 በቃ። ይሄ ነው message ኡ። በቃ ሐዘን አይሆንም። በቃ በምድረ በዳ የምታልፍበት አሮጌው ምዕራፍ ተዘጋ። በአንተ ላይ የተሰራ ድግምት ነው፣ አስማት ነው፣ መተት ነው። በቃ በጌታ በኢየሱስም በቤት ላይ፣ በትዳር ላይ፣ በልጆች ላይ የተሰራ መተት ነው፣ ድግምት ነው፣ አስማት ነው። እግዚአብሔር እንደዚህ ይልሃል፣ በቃ። ሃሌሉያ! እግዚአብሔር በተናገረ በዚህ ቃል መሰረት የእግዚአብሔር ቃል በተራራና በኮረብቶች ላይ ሲወረወር ይመጣል ተብሎ በእግዚአብሔር ቃል እንደተጻፈ የውዴ ቃል እኮ ነው የምለው። ይቺ ከምድረ በዳ የምትመጣ እንደ አንበሳ የምታስፈራ ማናት እንደሚል ዛሬ በጌታ በኢየሱስ ስም መንፈስ ቅዱስ ጌታ እግዚአብሔር ተአምራት እያደረገ ነው። እግዚአብሔር እንደዚህ ይላቸዋል፣ በቃ no፣ ሐዘን አይሆንም። በቃ በቃ። ቀንበር ነው ይሰበራል። መከራ ነው በኢየሱስ ስም ከእናንተ ይወሰዳል። እርግማን ነው ይሰበራል። ድግምት ነው፣ መተት ነው፣ በዘር ውስጥ ያለ ጨሌ መንፈስ ነው፣ የጠቋር የአዳልሞቲ የወሰንጋላ spirit ነው። በቃ ይላል መንፈስ ቅዱስ ጌታ እግዚአብሔር። ከዚህ በኋላ ሐዘን አይሆንም። ተራራ 40 ዓመት ምድረ በዳ ያሽከረከራቸው የአዙሪት መንፈስ የተነገራቸውን የተስፋ ቃል እንዳይወርሱ፣ ወደ በረከታቸው እንዳይገቡ፣ ወደ እረፍት ምድር እንዳይገቡ 40 ዓመት ምድረ በዳ እባብና ጊንጥ በሞላበት በምድረ በዳ ሲያመላልሳቸው፣ ሲያቅበዘብዛቸው፣ ጉልበታቸውን፣ ዕውቀታቸውን፣ ልጅነታቸውን ሲበላ የነበረ አንድ ዘንዶ spirit ነበረ። የእባብ መንፈስ ነበር። እግዚአብሔር እንደዚህ ያለ መጣና ይህንን የሴር ተራራ መዞር አበቃ አላቸው። አበቃ በጌታ በኢየሱስ ስም። በምድረ በዳ የምታልፉበት ወር አበቃ። ማጣት ነው አበቃ። መከራ አበቃ። ቸነፈር አበቃ። ስደት ነው አበቃ። ብቸኝነት ነው አበቃ።
እግዚአብሔር እንደዚህ ይላችኋል፣ አዲስን ምዕራፍ በፊታችሁ ከፍታለሁ። ከክብር ወደ ክብር መሻገር ይሆናል። እንባችሁን አብሳለሁ። በእናንተ ጉዳይ እኔ እግዚአብሔር ጣልቃ እገባለሁ። ሃሌሉያ። ኦ መንፈስ ቅዱስ ጌታ እግዚአብሔር ሆይ አመሰግንሃለሁ። እግዚአብሔር እንዲህ ይላል፣ በቃ ሃሌሉያ። Financial breakthrough ይሁንላቸው። በአንተ ድህነት እነርሱ ባለጠጋ የሆኑ ዘንድ ስለ እነርሱ አንተ ድሃ ሆነሃልና በጌታ በኢየሱስ ስም በሮችሽ ከቶ ለዘላለም አይዘጉም። የሳባና የተርሴስ በረከት ወደ አንቺ ይመጣሉ እንደሚል ቃልህ በጌታ በኢየሱስ ስም በምድር ለነሱ የታሰበ መለኮታዊ አጀንዳ ያለበት በረከት ሁሉ አሳዶ ያገኛቸው። ደጆች በፊታቸው ይከፈት፣ ቀንበር ይሰበር፣ እንባቸው ይታበስ። እግዚአብሔር ሆይ በ relationship ውስጥ ያሉ ወደ marriage ይምጡ። እግዚአብሔር በትዳር ውስጥ ያሉ ትዳራቸው የሰላም፣ የደስታ፣ የበረከት፣ የከፍታ፣ የሞገስ፣ የመትረፍረፍ ልጅን የሚታቀፉበት ይሁን in Jesus mighty name። በዚህ በመጨረሻው ዘመን እግዚአብሔር በመገኘት አስደንቃቸው። ኢየሩሳሌምን እንደ ከባድ ድንጋይ አከብዳታለሁ ብለሃል። ሕዝብህን እንደ ከባድ ድንጋይ አክብደው። ግንባራቸው ከቡላ ድንጋይ ይልቅ እንደ አልማዝ የጠነከረ ይሁን። ኮቴያቸው በመናፍስቱ ዓለም መንግሥት በመሳፍንቶች ዘንድ በነገሥታት ዘንድ የከበደ ይሁን። የድል ነሺ መንፈስ በእነሱ ይታይ። ክብር በእነሱ ያብራ። ሞገስ በእነሱ ይታይ። በኢየሱስም እባርካቸዋለሁ። የሚዋጋቸው ጠላት ተሽመድምዶ ከእግራቸው በታች የወደቀ ይሆን። ያ በያዕቆብ ላይ አስማት አይሠራም፣ በእስራኤል ላይ ሟርት አይሠራም። እግዚአብሔር ሆይ የተሟረተባቸው የተደረገ የመተት አሰራር ሁሉ በስምህ ጉልበት በኢየሱስ ስም የፈረሰ ይሁን። አሜን በሉ፣ ተቀበሉ። ትንቢት እየተናገርኩ ነው። በጌታ በኢየሱስ ስም በቃ ይላል የሰራዊቱ ጌታ እግዚአብሔር። ባለራዕይ ስትሆን፣ ህልመኛ ስትሆን፣ ነገር ሲኖርብህ፣ ቅባት ሲኖርብህ፣ ጥሪ ሲኖርብህ፣ አቤት መከራው፣ የምታልፍበት ሸለቆ፣ ምድረ በዳ፣ አቤት መገፋት። ሰልፍ ከቤት ይነሳል። ሰልፍ ከወንድሞች መካከል ይነሳል። ነግሬሃለሁ፣ ቀስቱ እንደ ጸና ቀረ ሲባል ዝም ብሎ አይደለም። በወንድሞቹ መካከል 11 ነዶ ለእሱ ነዶ ሲሰግድ አየ። ይሄንን መገለጥ ተናገረ። በወንድሞቹ መካከል ተጠላ። ፀሐይና ጨረቃ ሲሰግዱለት አየ። ለአባቱ ለያዕቆብ ተናገረ። እንዴ ዮሴፍ ምን ሆነሃል ተባለ። እንዴ ትላንትና 11 ነዶ ሲሰግዱልኝ አየው ብለህ ተናገርክ። አሁን ደግሞ ጨምረህ እኔና ባለቤቴ እኔና እናት እንድንሰግድልህ ነው ያየኸው። ጨረቃ ሚስቱ ናት፣ ፀሐይ በባል ይመሰላል። ባለራእዩ ዮሴፍ የሚበላና የሚጠጣ ይዞ ወደ ወንድሞቹ ዘንድ ቢሄድ ዮሴፍ ከሩቅ ተመልክተውት ወንድሞቹ ያ ህልመኛ ያ ባለራእይ መጣ አሉ። እነግርሃለሁ፣ ባለራእይ የሆነ ህልም እያለ፣ ራእይ እያለ፣ ተልእኮ እያለ፣ መዳረሻ እያለ፣ የሚገርም አእምሮ እያለ እያለሽ አቅምህን አቅምሽን እንዳትጠቀሚ። በወንድሞች መካከል እንደ ዮሴፍ የተገፋ ሰው አለ። በጉድጓድ የተጣለ አለ። በ20 ብር ለእስማኤላውያን የተሸጠ ሰው አለ። አሁን right now ምድረ በዳ ውስጥ ያለ ሰው አለ። ሸለቆ ውስጥ አለ። ብቸኝነት ውስጥ አለ። በለቅሶ ውስጥ አለ። በእስር ቤት ውስጥ ያለ ሰው አለ። ግድ የላችሁም። እግዚአብሔር እንደዚህ ይላችኋል፣ በቃ። የብቸኝነት ምዕራፍ ይዘጋል። የማጣት ምዕራፍ ይዘጋል። የረሃብ ምዕራፍ ይዘጋል። ምድረ በዳ ምዕራፍ ይዘጋል። እግዚአብሔር እንደዚህ ነው ያለኝ ጌታ ኢየሱስ ምስክሬ። ዮሴፍን ከሩቅ አይተው ተሳለቁበት። ሮቤል ጣልቃ እስኪገባ ወሰዱ። ጨርቁን በጫጭቀው ጥቦት አርደው የአባታቸውን የያዕቆብን ልብ እስኪሰብሩ ድረስ በጉድጓድ ጣሉት። እስማኤላውያን ሲያልፉ አዩ። ዮሴፍን ወስደው በ20 ብር ሸጡት። አያችሁ፣ ለባርነት የተሸጠው ዮሴፍ ለንግስና የተጠራ፣ ለ prime minister የተጠራ፣ ለሹመት የተጠራ፣ ለከፍታ የተጠራ፣ ለእረፍት የተጠራ፣ የተራበን ሕዝብ እንዲመግብ የተጠራ ዮሴፍ የሚያልፍበት ምድረ በዳና ሸለቆ አይመስልም። መገፋቱን ስታዩ፣ መጣሉን ስታዩ፣ ረሃቡን ስታዩ፣ ብቸኝነቱን፣ መረሳቱን ስታዩ አይመስልም። እግዚአብሔር መጣ ወደ ዮሴፍ ሕይወት፣ በቃ አለው። የእስር ቤት ሕይወት በቃ፣ ምድረ በዳ ሕይወት በቃ። ይህን ሁሉ ሰልፍ አልፈሃል አለው። አሁን ሹመት ከፊት አለ፣ ከፊት አለው፣ ክብር አለ፣ ከፊት ሞገስ አለ። የገዥነት መንፈስ ባንተ ላይ አምጥቻለሁ። የአስተዳደርን spirit, spirit of wisdom ባንተ ላይ አምጥቻለሁ። ባለራዕይ ነህ፣ ህልም ፈቺ ነህ፣ ነገር አዋቂ ነህ፣ መሪ ነህ፣ ገዢ ነህ። ዘመናትን ታያለህ። አሁን ተሰርተሃል በምድረ በዳ። አሁን ግን ምድረ በዳው በቃ አለው። ዮሴፍን መጣና እግዚአብሔር ወሰዱና ሸጡት። በፈርዖን ቤት በጲጢፋራ kingdom ውስጥ የንጉሱ high security ኃላፊ ቤት ውስጥ ተቀጥሮ ለባርነት ዮሴፍ ተሸጦ በ20 ብር ገባ። ደግሞም የ security ው ኃላፊ ዮሴፍ መልከ መልካምና ቆንጆ ስለነበረ ተመኘችው ይላል መጽሐፍ ቅዱስ ሲናገር። ዮሴፍ ግን በሰማይና በምድር መካከል እግዚአብሔርንም ሕዝብንም አልበደለም፣ በጽድቅ በቅድስና ተመላለሰ። አንድ ቀን አድብታ ጠብቃ ስትይዘው ልብሱን ትቶላት ሸሸ፣ ሮጠ። አያችሁ፣ ለዝሙት ያሰበችው ነገር አልሳካ፣ ለርክሰት ለአመፅ ያሰበችው ነገር አልሳካ ሲላት ሊደፍረኝ ነው ብላ ዮሴፍን ከሰሰችው። ዮሴፍ ባልበደለው ባልሰራው ግፍና ኃጢአት ምክንያት ዮሴፍ 2 years ወደ prison ተጣለ። 2 ዓመት ወደ prison ገባ። 2 ዓመት prison ገብቶ ዮሴፍ ተረሳ፣ ዮሴፍ ተተወ፣ ዮሴፍ ተጣለ። ተመልከቱ፣ ከ2 ዓመት በኋላ የንጉሱ ጠጅ አሳላፊ ዮሴፍ ታስሮ ወደ ነበረበት እስር ቤት ገባ። ያ ጠጅ አሳላፊ ህልም አየ። ህልሙን የሚፈታ ቢጠፋ ዮሴፍ ህልሙን ፈታ። ነገር ግን ዮሴፍ ህልሙን ፈቶለት በወጣ ጊዜ እባክህ ነገሬን በንጉሱ ፊት ገልጠህ ተናገር፣ ያለ በደሌ ያለ ኃጢአቴ በእስር ቤት ውስጥ ይኸው እየተሰቃየሁ ነው። 2 ዓመት ነው ዮሴፍ የታሰረው። ተናገረው ለዛ ጠጅ አሳላፊ። ያም ሰው ህልሙ ተፈቶለት ከዛ እስር ቤት በዮሴፍ ህልም ፈቺነት አማካኝነት ከእስር የወጣ ሰው ዮሴፍ ረሳው። የተረሳችሁ ሰዎች አላችሁ፣ የተገፋችሁ፣ የተጣላችሁ፣ ያለምንም ነገር ምክንያት prison ውስጥ ያላችሁ የምትማቅቁ ሰዎች አላችሁ። እግዚአብሔር በዚህ ምሽት እንደዚህ ይላችኋል፣ በቃ በቃ። ዮሴፍ ረሳው። አንድ ቀን ንጉሱ ህልም አየ፣ ህልም አየ። ህልሙን ማን ይፍታ? ጠቢብ የለ፣ አስማተኛ፣ ደጋሚ፣ ሟርተኛ የለ፣ ነቢይ የለ፣ ማን ይፍታ ንጉሱ ያየውን ህልም? የዛን ጊዜ ያ ጠጅ አሳላፊ ነገሩ ወደ አይምሮው ተገለጠና መጣ። ለዚህ ነው መጽሐፍ ቅዱስ ስለ ዮሴፍ ሲናገር ዮሴፍንም ጊዜው ሲደርስ ከግዞት ቤት አቻኩለው አወጡት ይላል። ነግሬሃለሁ፣ ከገባህበት ረግረግ ጭቃ፣ ከገባሽበት ረግረግ ጭቃ ዛሬ ምሽት አምላክ እግዚአብሔር አምላክሽ እግዚአብሔር በቃ ስላለሽ አቻኩለው ዮሴፍን ከግዞት ቤት እንዳወጡት ከተረሳችሁበት፣ ከተጣላችሁበት፣ ከተተዋችሁበት መንደር እግዚአብሔር አምላክ አቻኩሎ በኢየሱስ ስም ለሹመት ለንግስና እግዚአብሔር አምላክ ያወጣችኋል። አሜን ትላላችሁ። እግዚአብሔር እንደዚህ ይላችኋል። በቃ ምድረ በዳ በቃ፣ ሐዘን በቃ፣ በሽታ በቃ፣ የካንሰር በሽታ በቃ፣ HIV ቫይረስ በቃ፣ የጉበት በሽታ በቃ፣ የኩላሊት በሽታ በቃ፣ የወገብ በሽታ በቃ፣ የጆሮ በሽታ በቃ፣ የነርቭ በሽታ በቃ። ይህ ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ስብከቴን ጨርሻለሁ። በቃ ይላል መንፈስ ቅዱስ ጌታ እግዚአብሔር። በቃ ይላል የሰማይ አምላክ እግዚአብሔር። ሃሌሉያ። ሐዘን በቃ፣ ማጣት በቃ፣ ጉስቁልና በቃ፣ ድህነት በቃ፣ ችግር በቃ። መረቦቻችሁ ማጥመድ ይጀምራሉ። አንዳንድ ቁጥር ተጫኑልኝ። ውሃ ያዙ፣ ዘይት ያዙ። ውሃ ያዙ፣ ዘይት ያዙ። እግዚአብሔር እንዴት አይነት ተአምራት በዚህ ጉባኤ መካከል እንደሚያደርግ በዓይኖቻችሁ ታያላችሁ። Oh Lord Jesus አመሰግናለሁ። በቃ ስትል ነገር ሁሉ ስለሚያበቃ፣ አንተ ስትናገር ነገር ሁሉ ምላሽ ስለሚሰጥህ፣ ለሚመጣው መለኮታዊ ድምፅ የማይገዛ የዚህ ዓለም system ስለሌለ፣ እግዚአብሔር እንባቸውን ስለምታብስ፣ የታመሙት በዚህ ጉባኤ መካከል ስለሚፈወሱ፣ የብዙዎችን እስራት ስለምትፈታ፣ ቀንበራቸው ስለሚሰበር፣ ሊፈርስ ያለ ትዳር እንደገና ስለሚቆም፣ የተበተነ ቤተሰብ እንደገና ስለሚሰበሰብ፣ የፍርድ ቤት case ስለሚዘጋ፣ የመኖሪያ ፈቃድ እጃቸው ስለሚገባ፣ እንባቸው ስለሚታበስ አመሰግናለሁ። በቃ ይላል አባቴ፣ አምላኬ፣ አለቃዬ፣ ንጉሴ። በቃ ሃሌሉያ። በቃ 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 ሃሌሉያ። ኢየሱስ ያድናል። ውሃ ያዙልኝ። አንዳንድ ቁጥር ተጫኑ። ውሃ ያዙ፣ ዘይት ያዙ። ያ የተጸለየበት ዘይት ተአምራትን ያደርጋል። ዩቲዩብ ላይ ያላችሁ እህት ወንድሞቼ ዘመናችሁ ይባረክ። ትውልደ ኢትዮጵያና የተከበራችሁ ትውልደ ኤርትራውያን፣ በፌስቡክ ላይ ያላችሁ ትውልደ ኢትዮጵያና የተከበራችሁ ትውልደ ኤርትራውያን ውሃ ያዙልኝ። ውሃ ላይ ቃል አወጣለሁ፣ ትጠጡታላችሁ። 2 ደቂቃ አዛለሁ። እግዚአብሔር ተአምራት ያደርጋል። እኔ ዘግቼ እወጣለሁ፣ ትመሰክሩልኛላችሁ። 2 weeks ነው ያልኳችሁ። ይሄ 2 ሳምንት የተአምራት ሳምንት ነው። እግዚአብሔር ተአምራት ያደርጋል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። መንፈስ ቅዱስ ተናግሮ ያልሆነ ምንም ነገር የለም። የተዘጋ ማህፀን ሲከፈት አይታችኋል። ብዙ ሰዎች ሲፈወሱ እግዚአብሔር ስለ ምድራችን prophecy ሲናገር አይታችኋል። ዓለም አቀፍ ትንቢት አሁን እንኳን በእስራኤል ስለሚሰዉ ቀያይ ጊደሮች አስቀድሜ ከዓመታት በፊት ስለ ሶስተኛው የሰለሞን መቅደስ የነገርኳችሁ እኔ ነኝ።
ለምን? መንፈስ ቅዱስ ስለተናገረኝ። ሃሌሉያ! ጌታ ምስክሬ፣ መሽቷል እኮ፣ አሁን መተኛት ነበረብኝ አይደል? እግዚአብሔር ይሄን ድምፅ ሲያመጣ እንዴ ልተኛ አልቻለም። መንፈስ ቅዱስ ውስጤ ይቃጠል ነበር። ወጣው። ሌሊት ነው፣ መሽቷል፣ ጨለማ ነው። ከሌሊቱ 6 ሰዓት ነው። Already 7 ሰዓት ሊሆን ነው አሁን ከዚህ በኋላ። I am here። ሙሉ ነሽ ሻሎም የኔ ወዳጅ፣ ዘመንሽ ይለምልም። ውሃ ያዙ፣ ውሃ ላይ ቃል ላውጣላችሁ። 2 minutes ይዛችኋል። Thank you። እሺ፣ ጻድቅና ቅዱስ አባት ሆይ፣ በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት እኔ ባሪያ እጅግ አድርጌ አመሰግንሃለሁ። መንፈስ ቅዱስ ጌታ እግዚአብሔር ሆይ፣ በእጃቸው ላይ ያለ ውሃ፣ በእጃቸው ላይ ያለ ዘይት በከበረው በክርስቶስ ደም የተዋጀ ይሁን። እግዚአብሔር ሆይ፣ ለአንድና ለመጨረሻ ጊዜ ወደ ቅድስተ ቅዱሳን የገባንበት ክቡር የሆነ ደግሞ ሕያውና ትኩስ የሆነ ደም በዘይቱ ላይና በውሃው ላይ ይቀመጥ። ይህንን ውሃ፣ ይህንን ዘይት እግዚአብሔር ሲጠቀሙ የትኛውም አስቀድሞ ስፍራውን ይዞ የነበረ አጋንንታዊ ስውር እጅ እግዚአብሔር ሆይ የተከለከለ እንዲሆን፣ በነገር ሁሉ ጣልቃ እንድትገባ፣ እንድትፈውሳቸው፣ መባረክን እንድትባረካቸው፣ እጅ በእነሱ ላይ እንዲሆን እኔ ባሪያ በኢየሱስ ስም ቃል አወጣ። ይህ ድምፅ አርያም በአንተ ጆሮ ስለተደመጠ፣ ደግሞ እግዚአብሔር ሆይ ተደምጦ ምላሽ ለሕዝብ ስለሚመጣ፣ በማስረጃ የተደገፈ ድል ስለምሰጣቸው፣ ነገር እንደነበረ ስለማይቀጥል፣ ከዚህ ምሽት በኋላ በሕይወታቸው አዲስ ነገር ስለሚሆን፣ አዲስ ምዕራፍ ስለሚከፈት፣ መንፈስ ቅዱስ ጌታ እግዚአብሔር ሆይ አመሰግንሃለሁ። Thank you, Lord Jesus. ሃሌሉያ። Blood of Jesus በሉና ጠጡት። አሁን የኢየሱስ ደም ነው ብላችሁ ጠጡት፣ ጠጡት። Thank you, Father. Thank you, Lord Jesus. ጠጡት። ውሃው ላይ ዘይቱን አድርጉና ጠጡት። Blood of Jesus ብላችሁ ጠጡ። 2 ደቂቃ ጸልያለሁ። ስውር እጅ፣ አንተ ድግምት ኃይል፣ አንተ ጨለማ፣ አንተ ጨሌ መንፈስ፣ አንተ በዘር ውስጥ የምትሰራ የዛር መንፈስ፣ አንተ አዳልሞቴ ወሰንጋላ የጠቋር መንፈስ። Oh Lord Jesus, thank you, Father። ምን አያለው? በአንድ ቤተሰብ ውስጥ፣ oh my goodness፣ ከ57 ዓመት በላይ እንዳያልፉ በመናፍስቱ ዓለም የተደረገ ስውር አሰራር አለ። ከፍተኛ የመናፍስቱ ዓለም መንግስት በዚህ family ላይ አያለው በመንፈሴ። ይሄ ቤተሰብ አሁን ግማሹ ዘር ያለው እስራኤል ሀገር ነው። እስራኤል ሀገር ነው። በደንብ ስሙኝ። እስራኤል ሀገር ነው ያላችሁት፣ እስራኤል ሀገር። ነገር ግን ዘራችሁ ከጎንደርና ከጎጃም ይመዘዛል። ከጎጃም ከጎንደር ይመዘዛል። ከ57 ቁጥር ቤተሰቦቻችሁ እንዳያልፉ፣ ያንን ቁጥር ካለፉ እጅግ በጣም ተሰቃይተው በብዙ መከራ ወደ መቃብር እንዲገቡ የተደረገ በመናፍስቱ ዓለም የተሰራ ከፍተኛ ስውር እጅ ያለው። ሴቶች ያገቡ ትዳራቸውን እንዲፈቱ፣ አግብተው ደግሞ በብዙ ትግል የወለዱ፣ ካገቡ ከወለዱ በኋላ ትዳራቸውን ፈተው ልጆቻቸው የተበተኑ፣ ምልክት ልንገራችሁ፣ ከእናንተ ከወለዳችኋቸው ልጆች መካከል አሁን እንኳን እስራኤል አገር army ውስጥ አሉ፣ ወታደር ቤት ውስጥ አሉ። ወይኔ መንፈስ ቅዱስ ተባረክ። Thank you, Lord Jesus. Wow! የሚገርመው ወንዱም ልጅ የእስራኤል ወታደር ሆኗል፣ ሴቷም ልጅ የእስራኤል ወታደር ሆናለች። እባካችሁ ይሄንን ቪዲዮ record አድርጉት ከቻላችሁ፣ ይሄ ቤተሰብ ስለሚመሰክር ማለት ነው። መንፈስ ቅዱስ ስለሚናገረኝ በዚህን ሰዓት ትንቢት እየተናገርኩኝ ነው። እግዚአብሔር አምላክ ይሄ ቤተሰብ በጉበት በሽታ፣ በኩላሊት በሽታ፣ እግር በማበጥ በሽታ፣ እግር የሚያሳብጥ በሽታ ይጠቃል። ይሄ ቤተሰብ ብዙዎቹ አሁን ከእናንተ ጋር የለውም፣ ወደ መቃብር ገብተዋል። እህቶቻችሁ፣ ወንድሞቻችሁ ወደ መቃብር ገብተዋል። ሴቶቹ ረጅም ዓመት፣ 30 ምናምን ዓመት ሞልቷቸው marriage የለም፣ ትዳር የሚባል ነገር የለም። የዚህ ቤተሰብ curse ሲገለበጥ የብዙዎቻችሁ እስራት ይፈታል። In Jesus' mighty name። ስውር እጅ ነው። በጣም በሚገርም ሁኔታ በመናፍስቱ ዓለም አደገኛ ንግርት ተነግሮ የድግምት አሰራር ተሰርተዋል። ይሄ የተደረገ በቅድመ አያቶቻቸው ዘመን የተደረገ ነው። እግዚአብሔር አምላክ ይሄንን curse ሰበርኩት ይላል መንፈስ ቅዱስ ጌታ እግዚአብሔር። በዚህ ቤተሰብ መካከል እኔ እግዚአብሔር ጣልቃ ገብቻለሁ፣ እንባቸውን አብሳለሁ፣ የተበተኑትን እሰበስባለሁ። ቋንቋ ይደበላለቃል፣ መስማማት የለም፣ አደገኛ ጸብ አለ። ተበታትናችኋል። ብዙዎቻችሁ እስራኤል ሀገር ነው ያላችሁት። መከባበር የሚባል ነገር የለም። እግዚአብሔር ይሄን curse ሰበርኩ ይለኛል። Thank you, Holy Spirit። እናንተ ይሄ የሚመለከታችሁ ትንቢት በኢየሱስ ስም በውስጥ መስመር inbox አድርጉልኝ፣ መስክሩ፣ ለብዙዎቹ መፈታት ይሆናል።
አባይነህ የሚባል ከዘራችሁ ውስጥ እሺ፣ አባይነህ የሚባል ሰው አለ። አባይነህ፣ አባይነህ yeah። ሌላ በዘራችሁ ውስጥ ጽጌ የምትባል ሴት አለች። በቃ ይሄ ለእናንተ confirmation ነው የምነግራችሁ። አባይነህና ጽጌ የሚባሉ አሉ። አንድ ወንድ አንድ ሴት ነገርኳችሁ። እግዚአብሔር አምላክ curse ኡን ሰብሮታል። በኢየሱስ ስም ነጻ ወጥታችኋል። ድግምት ኃይል ውጣ፣ መተት ውጣ፣ ጨለማ ውጣ፣ የጉበት በሽታ ውጣ፣ የኩላሊት በሽታ ውጣ፣ ቀንበር ሁሉ በኢየሱስ ስም የተሰበረ ይሁን። የተዘጉ የሥራ በሮች ይከፈቱ። ይሄ ሳምንት፣ ይሄ 2 ሳምንት የተአምራት ነው። አሜን በሉና ውሰዱ። Thank you, Father. Thank you, Holy Spirit. Thank you, Father። ሊፈርስ ያለ ትዳር በኢየሱስ ስም አይፈርስም። መንፈስ ቅዱስ ጣልቃ ይገባል። YouTube ላይ ስሙኝ፣ ትዳራችሁ አይፈርስም። በዚህ ቤተሰብ መካከል ጣልቃ የገባ፣ ፌስቡክ ላይ ስሙኝ፣ ክፉ ጨለማ ትዳርን የሚጠላ የሚያፋታ መንፈስ በኢየሱስ ስም እጠርገዋለሁ፣ የተጠረገ ይሁን። በትንሽ ነገር የሚያጋጭ መንፈስ ልጆቻችሁ ሊበትን የተዘጋጀ አውሬ አለ። እግዚአብሔር እንደዚህ ይላል፣ ትዳራችሁ አይፈርስም። አሜን በሉና ውሰዱ። ለምን እግዚአብሔር እንደዚህ ይላችኋል በዚህ ምሽት፣ በቃ በቃ በቃ፣ ትዳራችሁ ሊፈርስ no, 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 no፣ በቃ። መንፈስ ቅዱስ ሰው ሰው ቤት እንደሚገባ የክብር መንፈስ እናንተ ቤት ገባ። Oh Lord Jesus አመሰግናለሁ። ቀንበሩ ይሰበር፣ እስራቶች ይበጠሱ፣ የታመሙ ነፃ ይውጡ፣ የትኛውን በሽታ እያስታወካቸው ይውጣ፣ የታሰሩበት እስራት ይበጣጠስ፣ እብቅ በንፋስ እንደሚበተን የተበተነ ይሁን። የነርቭ በሽታ ያለው በኢየሱስ ስም ፈውስ ሆኗል። የነርቭ በሽታ ያለው በኢየሱስ ስም ፈውስ ሆኗል። የአልጋ ቁራኛ አትሆኝም እህቴ፣ ወንድሜ፣ የአልጋ ቁራኛ አትሆንም። መለኮታዊ ጣልቃ ገብ ሆኖላችኋል። Thank you, Father. Thank you, Holy Spirit. Thank you, thank you, Jesus። ጨርሻለሁ። በቃ መንፈስ ቅዱስ በቃ እያለኝ ስለሆነ ጨርሻለሁ። I'm done። ከዚህ በኋላ በስጋ ነው ማወራው። እኔ ከመንፈስ የሰማሁትን ጨርሻለሁ። መንፈስ ቅዱስ በቃ እያለኝ ነው። ስለዚህ ጨርሼ ዘግቼ እወጣለሁ። ዘመናችሁ ይባረክ። እግዚአብሔር ከእናንተ ጋር ነው። ወዳችኋለሁ፣ አከብራችኋለሁ። ከፊታችን ፋሲካ አለ። ፋሲካ በጣም በጣም በእስራኤል ምድር ታላቅ መዘዝ፣ ያ ብቻ ሳይሆን በዓለም ላይ ከፍተኛ ጦስ ይዞ የሚመጣበት በዓል ነው ፋሲካ። እስራኤል ሀገር በዛ ቀን ቀያይ ጊደሮች ከአሜሪካ ቴክሳስ የመጡ የሚሰውበት፣ ከዛ በኋላ የሰለሞን መቅደስ የሚቆምበት ነው። ይሄ ደግሞ ሐሳዊው የክርስቶስ ተቃዋሚ Antichrist በአደባባይ የሚገለጥበት ነው። ምድር ወደሆነ ጠርዝ ተገፍታ ጫፍ ላይ የደረሰችበት ጊዜ ስለሆነ please በእግዚአብሔር ፊት ንስሐ እየገባን ራሳችንን በመንፈስ ቅዱስ እያጸዳን ከእግዚአብሔር ጋር ህብረት እንድናደርግ በጌታ ፍቅር እጠይቃችኋለሁ። ብዙ prophecy ዎች አካል ለብሰዋል። አይታችኋል። ታላቅ ጎርፍ ሙሉ ከተማ በውሃ ሲጥለቀለቅ አያለሁ ብዬ ትንቢት ስናገር ነበር። ስለ ዱባይ አይታችኋል አይደል? ሙሉ ከተማ አልኳችሁ። ከተማው በጠቅላላ ሙሉ ቤቶች በውሃ በጎርፍ ሲጥለቀለቁ አያለው የሚል prophecy እየነገርኳችሁ ነበረ። ዱባይ ላይ በተለያየ ምድር ምን አይነት መቅሰፍት እንደሚሆን፣ እንዴት እንደሚሆን፣ ስለ ሶስተኛው የዓለም ጦርነት፣ አረብ ሀገሮች ተነስተው እንዴት እስራኤልን እንደሚወጉ ሁሉን ከእግዚአብሔር ሰምታችኋል። ያልሰማችሁት prophecy የለም። ሂዱ፣ ወደ ኋላ ግቡ። 2 ዓመት ወደ ኋላ ሂዱና የዛሬ 2 ዓመት ያገለገልኳቸውን ስለ ኢትዮጵያ፣ ስለ አሜሪካ፣ ስለ እስራኤል ሀገር፣ ስለ አረብ ሀገር፣ ስለ መጽሐፍ ቅዱስ እንዴት እንደሚበረዝ፣ እንዴት ስለ Antichrist spirit፣ ስለ ሁሉም ነግሬያችኋለሁ። 2 years ወደ ኋላ ሂዱ። November March ላይ ወደ ኋላ 2 ዓመት፣ 2 ዓመት 2022 ላይ እጅ በአፍ ነው የምትጭኑት። መንፈስ ቅዱስ እያንዳንዱን ነገር step by step አካል እያለበሰ ነው። ስለዚህ ሲመጣ ሙሽራው ክርስቶስ ኢየሱስ የተባረከው ተስፋችን ሲገለጥ ከሚጠፉ፣ ጃኔትዬ ሻሎም የተወደደሽ አባቴ ብሩክ፣ ከሚጠፉት ወገን እንዳንሆን ቶሎ ቶሎ ብለን የእግዚአብሔርን ቤት እንስራ። ቶሎ ቶሎ ብለን በጽድቅ በቅድስና በሕይወት ቁመና እንገለጥ። እነዛ በማቴዎስ 25 ላይ ያሉ ቆነጃጀቶች ልባም ናቸው ይላል፣ ሰነፍ ናቸው ይላል፣ 10ሩን ተኙ ይላል፣ ሙሽራው መጣ ይላል። ዘይት ሊገዙ ሄዱ። እነዚህኞቹ ተከትለው ከሙሽራው ጋር ገቡ፣ በር ተዘጋ። ዘይት ገዝተው ሲመለሱ በሩ ተዘግቷል። በሩ ማን ይከፍት? እናንተ አመፀኞች ነው የተባሉት። ከሚዘጋባቸው ወገን ላለመሆን ዛሬ እግዚአብሔር በሰጠን ዘመን ቀን የለ ሌሊት የለ፣ ሌሊት 9 ሰዓት ተነስቼ ሳገለግል አይታችኋል። በቃ ማገልገል ነው። እንጮሃለን፣ እንጮሃለን፣ ክርስቶስ ይሰበካል። ትውልዱ መንቃት አለበት።
ይኸውላችሁ በኖህ ዘመን የነበረ ትውልድ ከአህያ ያነሰ ልብ ነበረው። ከአህያ ያነሰ ተመልከቱ። ያ ትውልድ ያገባል፣ ይጋባል፣ ይገዛል፣ ይሸጣል፣ ይሸምታል፣ ህንፃ ይሰራል፣ ቤት ያቆማል ምናምን። ሁሉም ለማይረባ አይምሮ ተላልፎ ተሰጠ። አህያ እንኳን ልብ ገዝቶ የኖሆን ድምፅ ሰምቶ ወደ መርከቡ አህያው ሲገባ በኖህ ዘመን የነበረ ትውልድ ከአህያ ያነሰ ልብ ነበረው። ከአህያ ያነሰ አህያ እንኳን ልብ ገዝቶ ከጥፋት ውሃ ድኖ ወደ መርከቡ ተቀላቅሎ ገብቷል። ስለዚህ በኖህ ዘመን እንደሆነ ሁሉ አሁንም በዚህ ትውልድ እንዲሁ ይሆንበታል ያለው የናዝሬቱ ኢየሱስ ነው። ስለዚህ እንደዛ ከሚሆንባቸው ከሚጠፉት ወገን ላለመሆን እጅ ላይ ተያይዘን እግዚአብሔርን kingdom እንሰራለን። ጌታ ኢየሱስ ዘመናችሁን ይባርክ። ነገ አርብ ነው። አርብና ቅዳሜ ተከታታይ 2 ቀን እግዚአብሔር ቢረዳን ባማ Holy Fire International ቤተክርስቲያንን በነገር ሁሉ ወደፊት አንድ እርምጃ የምናስኬድበትን፣ ወደፊት አንድ እርምጃ ከፍ የምናደርግበትን ቆንጆ መርሃ ግብር አብረን እናዘጋጃለን፣ እንሰራለን፣ እንጸልያለን፣ እናገለግላለን። የትንቢት ጊዜ፣ የቃል ጊዜ፣ የተአምራት የ deliverance ጊዜ ይኖረናል። እባካችሁ እግዚአብሔር ከሰጣችሁ ነገር ዘር በመዝራት እግዚአብሔርን kingdom አብረን እንድናገለግል ሁላችሁንም በጌታ ፍቅር እጠይቃችኋለሁ። ጃኔትዬ፣ በዚህ በጣም የተወደዱ እህቶቼ፣ እናት አባቶቼ ያላችሁ ስለ እናንተ የሰማይ አምላክ እግዚአብሔር የተባረከ ይሁን። ልክ ተስፋ ስቆርጥ ነገር ሲጨላለምብኝ ጆስዬ አይዞ በርታ፣ ቸርቹ ይቆማል። አንተ ለትውልድ የተቀባ ሰው ነህ። አንተ የብዙዎች አባት ነህ። አንተ ስላለ ብዙዎች ተጽናንተዋል። አንተ ስላለ ብዙዎች ወደ እግዚአብሔር መንግሥት ተጨምረዋል ብለው የሚያበረቱኝ እነ ጃኔት ብዙ እህት ወንድሞች አላችሁ። እናንተን ሳይ ልቤ እንደገና በተስፋ ይሞላል። Almost አንድ ወር አለፈኝ አይደል? 2 ወር almost እየሆነን ነው። እባካችሁ በ church ላይ invest አድርጉ። እግዚአብሔር ከሰጣችሁ ነገር ላይ ዘርዝሩ እያልኩ ነው። ማንም ሰው በጎና ቸርነት እያደረገ አይደለም። ስለዚህ እኔ ደግሞ ልክ እንደዚህ አይነት ነገሮች ሳይ እያዘነ ልቤ ተስፋ እየቆረጥኩ እየደከምኩ እንዳልመጣባችሁ ምናልባት እግዚአብሔር ለእናንተ የሰጠኝ ስጦታ ስለሆንኩኝ ይህንን ስጦታ ብትጠቀሙ ለትውልድ በረከት ብትሆኑ ብዙዎች እንዲያርፉ እንዲጽናኑ ምክንያት ብትሆኑ ብዬ በጌታ ፍቅር invite አረጋችኋለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ትልቅ ነው ትንሽ ነው ሳትሉ በልባችሁ የሞላውን ዘር በመዝራት $50፣ $100፣ 200፣ $500 በመስጠት፣ በዩሮ በፓውንድ በመስጠት፣ በኢትዮጵያ ብር 500 ብር፣ 100 ብር፣ 50 ብር፣ 10 ብር whatever በልባችሁ የሞላውን በመስጠት ባማ Holy Fire International ቤተክርስቲያን በቅርብ ጊዜ ወደ አደባባይ ብትወጣ እግዚአብሔር በሰጠኝ ጸጋ ደግሞ ቆሜ ባገለግል ተተኪ ትውልድ ቢነሳ እጅግ በጣም ሐሴት አደርጋለሁ፣ ደስ ይለኛል። ስለዚህ የኔ ደስታ ደስታችሁ የሆነ፣ የኔ ሸክም ሸክማችሁ የሆነ፣ የኔ ረሃብ የእናንተ ረሃብ የሆነ ሰዎች እባካችሁ በውስጥ መስመር communicate አድርጉኝ። እወዳችኋለሁ፣ አከብራችኋለሁ። ጸጋና ሰላም የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተክርስቲያን ከኢትዮጵያ አዲስ አበባ። እወዳችኋለሁ። ሻሎም። ዘመናችሁ ይለምልም። ተባረኩ። ዘመናችሁ ይባረክ። ጃኔትዬ ደውይልኝ። ተባረኪ እህቴ።